አለ እና እንትን ወሰዱኝ፣ መለሱኝ። ሲመልሱኝ ግን እዛ ዝንዛና አልመለሱኝም። እግዚአብሔር ይስጣቸው። ወደ ነዳራ መለሱኝ። እዛ ህዝቡ መሀል እና እልልልል ብለው አበሾቹ በቃ ትሪ የሚበሉበትን ትሪ እየደበደቡ እየዘፈኑ ተቀበሉኝ። እና በጣም በብዙ ወንጀል የታሰሩ አበሾች ናቸው፣ ግን ያለቅሱ ነበር ስለ እኔ ማለት ነግራቸው ነበረ። ከብዙ ጊዜ በኋላ ከእነሱ ጋር ተቀላቀልኩና በቃ አወራኋቸው የሆነውን። ግማሹ አይ ትታረዳለች ምናምን እያሉ ይሾካሾካሉ። በቃ ሟች ናት ምናምን። እና ሮብ ቀን ይሄ ሁሉ ስቃይ ያለፈና ሮብ ቀን ማለት ከሰዎች ጋር ተቀላቅዬ ምናምን ሮብ ቀን ስልክ ደውዪ አሉኝ። ሮዛ የምትባል ኢትዮጵያ የምትኖር በጣም የምወዳት የልብ ጓደኛ የነበረች እና ለምን እንደሆነ አላውቅም፣ እሷ ጋር ደወልኩ። ሌላ ረስቻለሁ የማንንም ስልክ። ሮዛ ጋር ደወልኩና ሮዝዬ አልኳት፣ ደግሜ ካልደወልኩ ሞቻለሁ ማለት ነው። እና አያቴ በጣም ነው የሚወደኝ፣ አያቴን ያሳደገኝ። እና እናቴ ደሴን ያለችው እሷ በገመድ ታስራለች። በቃ ህጉን ስለምታውቅ እናቴ ሙስሊም ናት እና እኔ አያቶች ጋር ያደግኩት እና አያቴን ያሳደገኝ ደግሜ ካልደወልኩ ተገድያለሁ እና ቀስ ብለሽ ለአያቴ ንገሪልኝ፣ ለቤተሰቤ ንገሪልኝ ስላት no, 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 no አትሞቺም ጓደኛዬ ገብርኤል ቤተክርስቲያን ነኝ ናዝሬት ጠዋፍ እያበራው ነው አለችኝ። አትሞቺም ስትለኝ አይ በቃ አልቋል የኔ ነገር እያልኳት እየተላቀስን ካርዱ አለቀ። እና ልክ ስልኩ ሲዘጋ ደነዘዝኩ። በቃ ወደ ሞት በቃ ደን። እና ሀቡዬ ላውራ፣ ሮብ ቀን ነው ይሄ የሆነው። ሳውዲ የምታውቁ ልጆች እንግዲህ አርብ ነው ሰው የሚታረደው፣ አርብ ቀን ተጠብቆና ጨረስኩ። በቃ ምንም የሚከራከርልኝ ጠበቃ የለም፣ የሚጠይቀኝ ዘመድ የለም፣ ሰው ሊጠይቀኝ አይችልም። ሬማን ስጅን ነው። ጨረስኩ። ልክ ስልኩ ሲዘጋ ወደ ተሳለልኝ ቢላ ready ሆንኩ እና ተመልሼ እዚህ መጣሁና በቃ ሰው ያለቅሳል። የእውነት እንዳሉ አበሾቹ ያለቅሳሉ። በቃ አውቀዋል በቃ እንደምታረድ ማስረጃ ሁሉ ወደ እኔ ነው። 32 ሰው ተይዟል ሀቡዬ፣ ከሰውየው ጋር የሚተኙ፣ መጠጥ የሚያመጡለት፣ የመጥፎ ፊልሞች የሚያመጡለት ሳውዲ ውስጥ በስለላ ጎበዞች ናቸው። እነዛ ሁሉ ተለቃቅሞ ተይዘዋል ከገዳዩ በስተቀር። አለቀ በቃ የኔ ነገር አልኩ። በቃ እግዚአብሔርም ታውከኝ። ምንድን ነው ያጠፋሁት ጥፋት? ምንድን ነው የበደልኩት በደል? ማለት ምንድን ነው የበደልኩት? ይሄ ሁሉ የሚደርስብኝ ምን አድርጌ ነው? አለቀስኩና እዛ እንትን ውስጥ አንድ ጀሚላ የምትባል የጅማ ልጅ ገንዘብ ሰርቃ ታስራ እዛ ውስጥ ነበረች እና ጀሚላ አልኳት፣ እንዲህ ነው አስተኝተው የሚያርዱኝ፣ እንደዚህ ነው በዚህ ነው የሚያርዱኝ ስላት፣ ኧረ እንደዚህ አስጎንብሰው ነው በዚህ ጋር የሚያርዱት ሲሉ ሰምቻለሁ አለችኝ። ቀለል አድርገው ነው የሚያወሩት። እና እውነት ready ሆንኩ። በቃ በቃ አልኩ። 6 ወሬ ነው፣ ስራ አልሰራውም፣ ለቤተሰብ የገንዘብ አላኩም፣ አልተጠቀምኩም፣ ልጅ ነኝ። በቃ አልኩ። ታሪክ እዚህ ላይ ነው የሚያበቃው። እግዚአብሔር አንተም ተውከኝ አልኩ። ተስፋ ቆረጥኩ። እግዚአብሔር ላይ ተስፋ ቆረጥኩ። ምንም ተስፋ የለኝም፣ አልቋል ተስፋዬና ልጅቷ በዚህ ነው የሚያርዱት፣ እንደዚህ ነው አድርገው የሚያርዱት፣ እንደዛ ሲሉ ሰምቻለሁ አለች። ሌሊት ነው እየቀሰቀስኩ ምጠይቃት፣ ደግሜ አሁንም ጠይቃታለሁ። ሮብ አደርና ጠዋት ሐሙስ አንድ ሱዳናዊት ሴት እዛ ውስጥ ትጠነቁላለች። ረዥም ዓመት ነው የታሰረችው እና ተሰብስበው ይሰሟታል። ሱዳናዊት ናት እና ቴምር ስጧት ብላ እስር ቤት ውስጥ ቴምር ምናምን ይሰጣልና ቴምር ሰጡኝ። በጣም ይገርማል። እና ይገርመኛል ይሄ ነገር። ቴምር በላሁና የበላሹን ቴምር አምጪ አለችኝ እና ሰጠኋቸው። ቴምሩን በተነችውና
ማለት የበላሽው ቴምር ፍሬውን ነው የሰጠሻት?
ለሱዳኒዋ ሰጠኋት እና በተነችውና አበሾቹ ናቸው የሚተረጉሙልኝ። ያው ብዙ አረበኛ ስለማልችልና ከዚህ እስር ቤት መነጽር እዚህ ጋር ያረገች ፖሊስ ለአንዴና ለመጨረሻ ጊዜ ይዛት ትወጣለች አለቻቸው። ትወጣለች አለች። እውነት ሱዳናዊቷ እንዲህ ስትል እኔ ተስፋ ቆርጫለሁ፣ ዘግቻለሁ። እንደምትሞት በጣም እርግጠኛ ነኝ። እንዴት ነው ማምናት እሷ? እንዴት ነው በዚህ ሁሉ መንገድ አልፌ አልቆ እንዴት ነው ማምናት? እዛ ኮን ላይ እንዲህ እያለችሽ ነው ምናምን ሲጀምር ሁሉም አላመኑ ማለት በቃ እንደምሞት እርግጠኞች ነበሩ ሀበሾቹ። እና እንዳለችው ይገርማል። አንድ ሴት ፖሊስ ጠራችኝ። ሐሙስ ቀን ነው ሀቡዬ፣ አርብ ready ነበርኩ ልገደል አልቆ ማለት ነው። ተጠራው፣ ወሰዱኝ። እና አበሾቹ ምን ይሉኝ ነበረ ሀቡዬ፣ ሰው የገደለ ሰው ሊታረድ ሲል በጣም ይንከባከባሉ። ምግብ ትበያለሽ፣ ልብስሽ ይቀየርልሻል፣ ከመሞትሽ በፊት ብዙ ነገር ነው የሚንከባከቡሽ ምናምን ብለውኛል። እና ወሰዱኝና የመጀመሪያ ቀን የታሰርኩባት ማቆያዋ ሀየ ሰላሟ እዛ እስር ቤት ወሰዱኝ። ምን አሰብኩኝ? በቃ አበሾቹ ጮኸ፣ አሁንም እንደ ልማዳቸው በቃ በቃ እውነት ተሰናበቱኝ። ድንጋይ ሆኛለሁ። ያው እምባዬ ይፈሳል፣ ግን ምንም ድምፅ አላወጣም። ወደ ሞት መሄድ አስበሸዋል። ቀንሽን አውቀሽ ወደ መታረድ እና ለአርብ ሊያዘጋጁኝ መሰለኝ። እውነትም ልብስ ቀየሩልኝ። ይሄ የበሰበሰውን ቶቤን ሰጡኝ፣ ሌላ ልብስ። ምንድነው የምትበይው አሉኝ። ሙሉ ዶሮ አመጡልኝ። ሙሉ ዶሮና ሩዝ፣ ፔፕሲ ትልቁ አመጡልኝ። በቃ አልኩኝ ልሞት አይደል ልብላ፣ ተርቤያለሁ በጣም ምናምን እና አልታጠብኩም እጄንም። እዛች መጀመሪያ ቀን ያስገቡኝ ቦታ ነው ያስገቡኝ። በላው። አንዴ ዘፍናለሁ፣ አንዴ ዘምራለሁ። አይምሮ እየተቀየረ መጣ። ሰዓቱ እየሄደ ነው። በጣም የሚገርመው እኮ እግዚአብሔር እኮ ደግ ነው። ከቀኑ 11 ሰዓት ሰውየው ራሱ 3 ወር ከ8 ቀን ሲፈለግ ያልተገኘ ሰውዬ ራሱ ብሬማን ስጅን እኮ እኔ ነኝ ገዳይ ብሎ መጣ። ሀቡዬ ግብፁ መስሪው ራሱ።
ራሱ መጥቶ እጁን ሰጠ።
ይሄ ሰው ሲመጣ እዚህ ጋር ማወቅ ያለባችሁ እንደሚገደል ያውቃል። ራሱ መጣ ሀቡዬ።
እንዴት?
ያ ለሰው አሁን ግራ የሚገባው የሟቹ ዘመዶች ራሱ በጣም የተደነቁት ምን አይነት ቤተሰብ ነው ያለሽ፣ እንዴት አድርገው ዱአ አድርገውልሽ ነው አሉ። ራሱ ብሬማን ስጅን ያ ሁሉ 32 ሰው ሲያዝ፣ ያ ሁሉ ስቃይ ስሰቃይ ስለላ ላይ እንግዲህ ሳውዲዎች ጎበዞች ናቸው ታውቃላችሁ። ምንም ያልተገኘ ሰው መጣ።
ይገርማል።
እኔ ግን እንደመጣ አልተነገረኝም። እና ምንድነው እያዘጋጁ ነው የመሰለኝ፣ በቃ ለአርብ ልታረድ እያዘጋጁ ነው የመሰለኝ። አበሉኝ፣ አጠጡኝ። አንዴ ዘፍናለሁ፣ አንዴ ዘምራለሁ፣ አንዴ በሩን እንዲነቀንቀዋለሁ። ምክንያቱም ወደ ሞት እየሄድኩ ነው። አርብ ሲነጋ ነው የምታረደው። እግዚአብሔር ግን እዛ ስራውን እየሰራ ነበርና ሁለት የዛ ሀገር ዜጎች አላቅም ምን አጥፍተው እንደሆነ ወጣቶች በጣም ልጆች ናቸው። እኔ ያለሁበት ክፍል ውስጥ አስገባ። እኔ ቡክትክት ብያለሁ፣ ተስፋ ቆርጫለሁ፣ ጭምልቅልቅ ብያለሁ። ጠረን የራሱ እኮ ሰው አያስጠጋም። አቡዬ ያው ቀሚሴን ቀየሩልኝ እንጂ እና ተጸየፉኝ። በጣም ሽታቸው ደስ ይላል። አባያ ለብሷል፣ ሙረተብ ናቸው። ተጸየፉኝ እና ዘልዬ ነው አንዷን አነኳት። ልሞት አይደል ተስፋ ቆርጫለሁ። አነኳት። ጮሁ፣ በጣም ጮሁ። ፀጉሬን ላጭተውኛል አቡዬ። በጣም ነበረ ማስፈራው እኔ ራሱ በጣም በጣም ነበረ እንደዚህ። ያው ዛሬ እግዚአብሔር እንደዚህ ሞገስ እና ውበት ሰጥቶኝ አሳልፎኝ እንደዚህ አድርጎኛል እና እንደዛ ያሳለፍኩ አልመስልም። ዛሬ እንደዛ እኔ አውቀዋለሁ። ፎቶ አልተነሳሁ። ምናልባት ፎቶ ቢኖረኝ ደስ ይለኝ ነበር ለራሴ ራሱ ባየው ያኔ ገጽታዬ። አነኳቸው እና ጮሁ ሲሉ ያው አስወጧቸው በእኔ ምክንያት እነሱ ነው እና ተውኝ ብቻዬን በቃ እንዲህ ብረቱን ነቀንቀው ነበር። ምክንያቱም ሰዓቱ በሄደ ቁጥር ልቤ ልቤ እየመታ በቃ ወደ ሞት ወደ ሞት ወደ ሞት እየሄድኩ ነው እና ፈራው። በቃ ጮኻለሁ፣ እንደነገርኩሽ ዘፍናለሁ። ፖሊሶቹ ከመጀመሪያ ከተያዝኩበት ቀን ጀምሮ አንዴ የሚገፈትሩኝ፣ አንዴ የሚመቱኝ፣ ሴቶቹ ፖሊሶች በሙሉ ያየኋቸው ግቢ ውስጥ ተሰብስበው ይወያያሉ። እግዚአብሔርን አቡዬ ስለ ሞቴ የሚያወሩ ነው የመሰለኝ። ምክንያቱም ምንም መረጃ የለኝም። እንደ ዛሬው እንደዚህ ጊዜ አልሰለጠንም። በቃ እየተማከሩ ነው አልኩ እንዴት እንደሚገሉኝ። እግዚአብሔር ሆይ ተው በቃ ጮኻለሁ፣ አንዴ ደግሞ ዘፍናለሁ። ከዛ አንድ እንደዚህ ቶብና ቁድራ የለበሰ መጥቶ ይስቃል ፊት ለፊቴ። እንትን እንዲህ ፍር እንትን ነው እንደዚህ ብረት ብረት አለው ይታዩኛል። እኔንም እኔም አያቸዋለሁ እነሱም ያዩኛል። እና እጄ ራሱ አልታጠብኩም ጭምልቅልቅ እንዳልኩ እንደበላው ብረቱን ይዤዋለሁ። እና ለካ ሊያስወጡኝ ነው። እኔ ደግሞ አሁን ምን መሰለኝ ማረጃው ቦታ ወስደው እዛ ደግሞ ሊያስሩኝ መሰለኝ። አሁን ደግሞ አልኩ ይዤ ፈራሁ። ወደ ማረጃው አበሉኝ፣ አጠጡኝ፣ ተንከባከቡኝ አይደል? አሁን ደግሞ ምን ምክንያቱም ምንም መረጃ የለኝም። ሊገሉኝ የሚወስዱበት ቦታ አርብ አርብ ሰው የሚታረድበት ቦታ እዛ እንደ በግ አስረው ሊያሳድሩኝ መሰለኝ። እንደዛ ነው አይምሮ የሚነግረኝ።